ዳኒና ጽጌ እንግዲህ አሁንም ተጣላን እያሉ ነው ማለት ነው። እኔ እናንተ እውነትና ውሸት ነው ማወቅ ግራ የተጋባሁት ማለት ነው። እናንተ በጣም ታስቁኛላችሁ አንዳንድ ጊዜ ማለት ነው። ሲጀምር አንቺ በ3 ቀን እኮ ነው አርግዣለሁ ብለሽ አምጥተሽ የተናገርሽው። አንቺ የተናገርሽው ቀልድ መሆኑ፣ ድራማ መሆኑ፣ prank መሆኑ ያስታውቃል ማለት ነው። ጽግዬ መቼም በ3 ቀን ሰው ያረግዛል ብሎ አይታሰብም። አንቺ ያወራሽው ቀልድ ነው። መቼም የአንቺ ያወራሽው ወደ ቁም ነገር ወስዶ እንደዚህ አይደረግም። ሲጀምር እናንተ አሁንም prank እየሰራችሁብን ነው እንጂ እውነት አልተጣላችሁም። አረን መጣላትማ የለባችሁም እንዴ! ምን ነው በትንሽ ቀን ፍቅር አሳይታችሁን ልትነሱን ነው እንዴ? አረ ተው ጽጌና ዳኒ፣ ተው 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 ተው። እውነት እኔ ባለፈው እንደዚህ ፍቅር በፍቅር ሆናችሁ ስትመጡ በጣም ነበረ ደስ ያለኝ። እባካችሁ እንደዛ ሆኑና ተመልሳችሁ ኑልን። ፍቅር በፍቅር ስትሆኑ፣ ስለ ፍቅር ስታወሩ ስምጥ ብላችሁ በጣም ነው የምታምሩት፣ በጣም ነው ደስ የምትሉት ማለት ነው። ከእናንተ ያው ሁሉም ነገር ቢያምርባቸውም ነገር ግን ፍቅር ደግሞ የበለጠ ያምርባቸዋል ማለት ነው። እንዳትጣሉ በሰላም በፍቅር ኑልን፣ ዘና ፈታ እንበለኛም። እንግዲህ የሚጣላ ሰው በዝቷል። ሚዲያው በጥላቻ ብቻ ተቦካክተዋል። እናንተ እንኳ ሰላም አውርዳችሁ በፍቅር ነው ልኝ እላችኋለሁ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ። ስለመጣችሁ በጣም አመሰግናለሁ። ወዳችሁ ፈቅዳችሁ ስለምትከታተሉኝ ክበሩልኝ፣ ከልብ አመሰግናለሁ። ውድ የሀገሬ ልጆች በያላችሁበት ቦታ ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያድርግልኝ። እንግዲህ ዛሬ በአዲስ ቪዲዮ ከች ብያለሁ ማለት ነው። ጽጌዬ እና ዳኒሻ እንግዲህ ተጋጭቶ ነበረ። እነሱ የእውነት የተጋጩ ሳይሆን prank እያደረጉን ነው። እንግዲህ እኛም ለምደናል፣ አሜን ብለን ተቀብለናል ማለት ነው። አንድ ነገር ከለመድኩ በኋላ ምንም አይመስለንም ማለት ነው። የመጀመሪያ ጊዜ ሲሆን ነው ግራ የሚያጋባን። እናንተ ደግሞ እየተጣላችሁም እየመጣችሁ፣ እየተፋቀራችሁም እየመጣችሁ ሁሉንም አስለመዳችሁን። ሁሉንም ነገር አስለመዳችሁኝ። እኔ ብቻ አንድ ነገር ግራ የገባኝ ስትፋቀሩና ስትጣሉ ልዩነታችሁ በምን እንደምናቅ ወይ ደግሞ ባለባበሶቻቸው እንዳናይ ማለት ነው። እንግዲህ ዳንና ጽግሻ መልካም የፍቅር ዘመን ይሁንላችሁ። እናንተ እውነት አልተጣላችሁም ሲጀምር ማለት ነው። ሰላማችሁ ይብዛልኝ ያላችሁበት ቦታ ፈጣሪ ሀገራችን ሰላም ያደርግልኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ። ውድ የሀገሬ ልጆች እንኳን ወደ ቻናሌ በሰላም መጣችሁ። ስለመጣችሁ ደስ ብሎኛል። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ሰላም ለሀገራችን፣ ሰላም።